Okay, hi, መሳይ እባላለሁ። ዛሬ የምንወያይበት ርዕስ ወይም ደግሞ የማቀርበው ርዕስ ተማሪዎች በምን አይነት መልኩ ቢያጠኑ የተሻለ ውጤታማ ይሆናሉ የሚለው ርዕስ ላይ ነው። Of course ይሄ topic በጣም ሰፊና ብዙ ጥናቶች የተጻፉ ያሉ የተሰሩበት፣ መጽሐፍት የተጻፉበት ነው። But still እኛ በጣም የሚጠቅመንን concept ኦች አምጥተን እንነጋገራለን። So እነዚህ ነገሮች basically ካወቅናቸው የበለጠ ውጤታማ እንሆናለን በምናጠናበት መንገድ ማለት ነው። በሁለት ክፍል አቀርበዋለሁ ይህንን topic፣ አንደኛውን ዛሬ፣ ሌላውን ደግሞ በሌላ ቀን ላይ አቀርብላችኋለሁ ማለት ነው። So ይህንን ለማወቅ አንዱ መረዳት ያለብን ነገር በምን አይነት መልክ ነው እንደ አንድ ግለሰብ፣ እንደ አንድ ሰው በምን አይነት መልክ ነው information ስናገኝ የበለጠ የምንረዳው የሚለውን ነገር የእኛን ባህሪ ማወቅ መቻል አለብን። የእኛን personality ማወቅ መቻል አለብን። እዛ ላይ ነው የምንነጋገረው ዛሬ ላይ ማለት ነው። እና ራሳችሁን የትኛው category ውስጥ የምንመድበው የሚለው ነገር በደንብ ካወቃችሁት ከዛ በኋላ በምን አይነት መንገድ እናጥና የሚለው ነገር ቀላል ይሆናል ማለት ነው። ስለዚህ አንደኛው ሰዎች ሲማሩ ወይም ግለሰብ ስንማር የበለጠ የምንረዳው auditory learners የሚባሉ አሉ፣ ወይም ነገሮችን በመስማት የሚረዱ ማለት ነው። እንደዚህ አይነት ሰዎች ምን አይነት ሰዎች ናቸው? Normally አንድ ነገር ከሰው ጋር ሲያወሩ፣ ሲወያዩ፣ ራሳቸውም ደግሞ ማውራት የሚወዱ፣ በዛ መንገድ የበለጠ information retain ያደርጋሉ ወይም ይይዛሉ በአይምሯቸው ማለት ነው። በዛ መልክ ያገኙትን information ማለት ነው። እና ለምሳሌ አንዳንድ ሰዎች አይታችሁ እንደሆነ አንድ አቅጣጫ ለማወቅ ከፈለጉ ተጽፎ እያለ ከዛ ይልቅ የበለጠ እንትን የሚላቸው ሰውን ጠይቆ ሰው ሲነግራቸው የበለጠ ይረዳሉ ማለት ነው ስለዛ direction። እና ሙዚቃ የሚወዱ ሰዎች ናቸው፣ መናገር የሚወዱ ሰዎች ናቸው። በትምህርት ዓለም ደግሞ ያየነው እንደሆነ lecture ሲወስዱ ወይ ነው lecture ላይ የተሻለ ይረዳሉ አንድ subject matter than ሄዶ መጽሐፍ ከማንበብ፣ note ከማንበብ ይልቅ መምህሩ class ውስጥ የሚናገረውን ነገር በመስማት concept ኡን በደንብ ይረዱታል። እንደዚህ አይነት ተማሪዎች አሉ ማለት ነው። እንደዚህ አይነት ተማሪዎች ከሆንን በምን አይነት መልክ ብናጠና የተሻለ፣ ምን አይነት ስትራቴጂ እንከተል? አንድ ሁለት መሰረታዊ የሚባሉ ስትራቴጂዎች አሉ። አንደኛው በ group መስራት ወይም ከጥናት ጓደኛ ጋር መስራት ነው። ምክንያቱም ከጥናት ጓደኛ ጋር ስንሰራ መወያየት አለ፣ መነጋገር አለ፣ discussion አለ። ያ የበለጠ እያነበብን ስንነጋገር የምንነጋገረው ነገር የበለጠ information እንድናስቀር ያደርገናል ማለት ነው። አንዳንድ ጊዜ ደግሞ ስናነብ ራሱ ድምፃችንን ከፍ አድርገን ማንበብ፣ እንዲህ አይነት ተማሪዎች አሉ of course፣ ወይም ሲያነቡ ከንፈራቸው የሚያንቀሳቅሱ ማለት ነው። ስለዚህ በዛ approach ማንበብ ለእነዚህ ሰዎች በጣም የተሻለ ነው። ምክንያቱም የሚያወሩትን ነገር ነው more የሚሰሙትና retain የሚያደርጉት than the text itself ማለት ነው፣ ከ text ኡ ይልቅ ማለት ነው። እና እንደዚህ አይነት ሰዎች አንደኛው እንዳልኳችሁ ከሰው ጋር ቢያጠኑ በጣም ቆንጆ ነው። ሁለተኛው ደግሞ አሁን አሁን በተለይ በዚህ ከ fiction መጽሐፍት ጋር በተያያዘ በጣም የተለመደ አለ። ምን ያደርጋሉ? የ fiction መጽሐፍትን አንዳንድ ሰዎች ማንበብ አይወዱም፣ right? መጽሐፍ ዘርግተው ማንበብ አይወዱም። So ምን ያደርጋሉ? Record ያደረጉና audio record ይሆንና audio books አሉ። በጣም የተለመደ ነው ሁላችሁ እንደምናውቀው በተለይ ከዚህ ከኢንተርኔት ጋር በተያያዘ ማለት ነው። ስለዚህ እኛ ምን ማድረግ እንችላለን? ከዛ ጋር በተያያዘ አንደኛው ማድረግ የምንችለው ሁላችንም በብዛት ሰዎች ስማርትፎን አላቸው፣ እንደዚህ አይነት ስልኮች አሏቸው፣ or laptop አላችሁ። የምታነቡትን ነገር record አድርጉ። ስታነቡ በጣም key የሆኑ point ኦች ሊሆን ይችላል። ያንን ነገር እየተናገራችሁ record አድርጉትና after a while ስሙት መልሳችሁ ማለት ነው። ሌላ ጊዜ ማንበብ ስትፈልጉ you don't need to go and read the book። ሄዳችሁ መጽሐፉን ደብተሩን ማንበብ አይጠበቅባችሁም። You can listen to your own words፣ ያን እያነበባችሁ ራሳችሁን መስማት ትችላላችሁ ማለት ነው። ምክንያቱም በመስማት ነው የበለጠ ነገሮችን የሚረዱት እንደዚህ አይነት ተማሪዎች። So at least የጥናት ጓደኛ ማግኘት or ወይም ደግሞ ከዛ ጋር ደግሞ በተጨማሪ record እያደረጉ ማለት key የሆኑ point ኦችን፣ it could be formula, it could be whatever it is, key የሆኑ ነገሮችን በመስማት፣ record አድርጎ በመስማት የበለጠ እንረዳለን ማለት ነው። ስለዚህ ይሄ በጣም important ነው እና ጥያቄዎችን በ group ማጥናት፣ ጥያቄዎችን በ group መስራት፣ እነዚህ ነገሮች በጣም ቆንጆ ናቸው። Of course lecture መከታተል ለእነዚህ ተማሪዎች በጣም ወሳኝ ነው። Lecture miss ካደረጉ more or less understanding ኣቸው በጣም ይቀንሳል፣ ለዛ ትምህርት ያላቸው understanding ማለት ነው። ስለዚህ እንደዛ ብናደርግ የበለጠ ውጤታማ እንሆናለን። ስለዚህ በእንደዚህ አይነት መልክ ከሆነ የበለጠ የምንረዳው የምናነበውን ነገር, then this is the best approach. Either find a friend who can study with you or just record your voice, record what you are reading, right? በሙሉ record ማድረግ ማለት አይደለም። Summarize አድርጋችሁ important የሚባሉ ነገሮችን record ታደርጋላችሁ። ከዛ በኋላ walk እያደረጋችሁ በ earphone ላይ መስማት ትችላላችሁ ማለት ነው። As simple as that። እንደዚህ አይነት ተማሪዎች auditory learners ይባላሉ። Necessarily መጽሐፍ ይዞ መቀመጥ አይጠበቅባቸውም ማለት ነው። Right, even የተሰራን workout ራሱ recite አድርጎ record አድርጎ እንትን ማለት ይቻላል። ሁለተኛው recite ማድረግ ነው። ስለዚህ ለወደፊት እናያለን ስለ recitation። Recite ማድረግ ማለት አንድ ነገር እናነባለን። ከዛ በመቀጠል መጽሐፉን እንዘጋውና ወይም ካጠገባችን እንትን እንለውና መልሰን እንናገረዋለን ያን ነገር ማለት ነው። Memorize ለማድረግ የሚደረግ ጥረት ነው። ለወደፊት እናየዋለን። ግን recite ማድረግ ማለት መልሶ ያንን ነገር ማለት ማለት ነው በቃል። ስለዚህ ያ ሶስተኛ approach ይሆናል ማለት ነው። Auditory learners ይህን ማድረግ ይችላሉ ማለት ነው። አንዳንድ ተማሪዎች ደግሞ ከዚህ ይልቅ visual learners ናቸው። Visual learners ማለት ነገሮችን በማየት ነው የበለጠ የሚማሩት። የሚያዩት ነገር ነው የበለጠ አይምሯቸው ውስጥ የሚቀረው። Visualize ማድረግ ነው በ picture መልክ ሲሆን ነው የበለጠ የሚረዱት። ለምሳሌ አንዳንድ ጊዜ አይታችሁ እንደሆነ class ውስጥ lecture እየተማሩ እያለ አንዳንዶቻችን መምህሩ ማስረጽ የፈለገውን ነጥብ ወይ በጣም important ነው፣ critical ነው ያለውን ነገር መናገር ሲፈልግ ከእጅ gesture ጋር ወይም ከ body language ጋር የሚያያይዘው፣ ከእንቅስቃሴ ጋር የሚያያይዘው ከሆነ ተማሪዎቹ እንደዚህ አይነት visual learners እንደዚህ አይነት information retain ያደርጋሉ። ስለዚህ አንዳንድ ጊዜ ድሮ የተማራችሁት ትምህርት አስተማሪው እንዴት እየተንቀሳቀሰ ሲያስተምራችሁ እንደነበረ የምታስታውሱት because you are visual learners ማለት ነው። ነገርየው እኮ አልፏል፣ ቆይቷል ምናምን፣ የሆነ ቀን ግን ይመጣባችኋል ያ አስተማሪ ከነ እንቅስቃሴው እንዴት ሲያስተምራችሁ እንደነበረ ማለት ነው። እና መናገር ብቻ ሳይሆን body language ኡ ወይም ያ picture አይምሯችሁ ውስጥ እንዲቀር ያደርጋል። Information ኑን ይዞት የሚመጣው፣ ተሸክሞት የሚመጣው medium of እንትኑ transmission ኑ ያ body language ነው ማለት ነው። እና observant ናቸው። እነዚህ አይነት ተማሪዎች ማየት በጣም ይፈልጋሉ። ነገሮችን critically ማየት ማለት ነው። እና intense concentration አላቸው። ነገሮችን ለምሳሌ በ chart፣ በ diagram፣ በስዕል ሲሆን በጣም ይረዳሉ። አንዳንድ ጊዜ አይታችሁ እንደሆነ እንደዚህ አይነት ሰዎች የሆነ ሰው ስሙን ይነግራቸዋል። የሆነ ወቅት የሚተዋወቁት ሰው ስሙን ነግሯቸው ሰውየውን አይተውት ሌላ ጊዜ ሲገናኙ የት እንዳዩት ሰውየው ምናምን በደንብ ያስታውሱታል፣ ግን ስሙን ይረሱታል። Because more of picture ነው retain የሚያደርጉት than words ማለት ነው። እና እንደዚህ አይነት ተማሪዎች አሉ ማለት ነው። እንደዚህ አይነት ሰዎች አሉ ማለት ነው። In general, of course እንደዚህ አይነት ተማሪዎች በጣም በቀድሞ የሚያቅዱ ናቸው። ለእያንዳንዷ detail ትኩረት የሚሰጡ ተማሪዎች ናቸው። እና overhead transparency መጠቀም፣ ቪዲዮ መጠቀም፣ flip chart ኦችን መጠቀም፣ interactive whiteboard ነው። Whiteboard ኡ ላይ ዝም ብሎ ጽሁፍ ሳይሆን መምህራን ለምሳሌ ስዕል ምናምን ያለበት አይነት ነገር ከሆነ more retain ያደርጋሉ። Handout ኡም እንደዛው colorful ከሆነ they love it ማለት ነው። እና እንደዚህ አይነት ተማሪዎች አሉ ማለት ነው። እንዴት ነው እነዚህ ተማሪዎች ማጥናት ያለባቸው ወይም ይሄ ባህሪ ያላቸው ሰዎች በምን አይነት መልክ ነው ማጥናት ያለባቸው ያለ እንደሆነ፣ አንደኛ ሲያጠኑ text ላይ ወይም የሚያነቡት ነገር ላይ highlight ማድረግ፣ በጣም ወሳኝ ወሳኝ የሆኑት ላይ highlight ማድረግ፣ ከስር underline ማድረግ፣ እነዚህ ወሳኝ ናቸው ማለት ነው ለእንደዚህ አይነት ተማሪዎች። Of course አንዳንድ ጥናቶች ይሄ effective አይደለም ይላሉ፣ ግን ለእንደዚህ በዚህ category ውስጥ በ visual learners ውስጥ ይሄ ይጠቅማል። Flash card ኦችን መጠቀም፣ ለምሳሌ አንድን የምናነበውን ነገር የተለያየ note ላይ colorful የሆኑ እንደዚህ አይነት ለምሳሌ አረንጓዴ ሊሆን ይችላል፣ ቢጫ ምናምን የሆኑ፣ ቀይ የሆኑ እንትኖች ገዝተን እነሱ ላይ መጻፍ የሚያስፈልጉንን ነገሮች እና colorful መሆኑ retain እንድናደርገው ይጠቅመናል። Monotonous የሆነ ነገር ማየት አይፈልጉም እንደዚህ አይነት ተማሪዎች። Colorful ሲሆኑ፣ የተለያየ dynamics አብሮ ሲኖር ይወዳሉ ከሚያነቡት ነገር ጋር ማለት ነው። ስለዚህ እነዚህ በጣም ወሳኝ ናቸው። የምናነበውን ነገር ወደ symbol መቀየር፣ ወደ chart፣ ወደ diagram መቀየር። ለምሳሌ የሆነ ነገር በ step ተገልጾ ቢሆን step one ነው፣ step two ነው፣ step three blah blah እንደዛ ተብሎ ቢጻፍ እንደዚህ አይነት ተማሪዎች ምንድነው ማድረግ ያለባቸው? ያን ነገር ወደ diagram መቀየር፣ flow chart መጠቀም፣ right? So በ box ውስጥ የመጀመሪያውን step፣ ከዛ arrow፣ ከዛ ሁለተኛውን step so on። So word ኦችን ወደ symbol፣ ወደ picture፣ colorful ወደሆኑ ነገሮች በተቻለ መጠን መቀየራቸው የበለጠ እንዲረዱ ያደርጋቸዋል ማለት ነው። እና underline ማድረግ፣ highlight ማድረግ እንዳልኳችሁ፣ chart መጠቀም፣ diagram፣ Mind map መጠቀም, right? So mind map ማለት የምናጠናቸውን ነገሮች ለምሳሌ chapter ኦች አራት አምስት chapter የምናጠና ከሆነ አራት አምስቱን chapter ስለምን ስለምን እንደሚያወራ፣ chapter 1 ይሄ ነው፣ ቀጥሎ የሚመጣው chapter 2 ከ chapter 1 ጋር የሚገናኘው በዚህ ነው። በ diagram አርገን አይምሯችን ውስጥ ብንስለው፣ በስዕል መልክ ብናስቀምጠው፣ በ diagram መልክ ብናስቀምጠው፣ በቃ ስለ chapter 3 ስናወራ we know how it's related to chapter 1, chapter 2 and the forthcoming chapters, right? So በ picture ስላስቀመጥነው ማለት ነው። የምናጠናውን ነገር always ወደዛ መቀየሩ የተሻለ ይሆናል ማለት ነው። እና እነዚህ ተማሪዎች ትልቁ ማድረግ ያለባቸው ነገር ረጅም የሆኑ text ኦችን፣ በጣም የተንዛዙ ጽሁፎችን አሳጥረው በሚገባ መንገድ፣ visual በሆነ መንገድ ማሳጠር ይፈልጋሉ ወይም አለባቸው ማለት ነው። እነዚህም visual learners እንላቸዋለን። ቀጥሎ የምናየው kinesthetic learners የምንላቸው ናቸው። እንደዚህ አይነት ተማሪዎች በመስራት በተግባር የሚማሩ ናቸው። አንድን ነገር መንካት ይፈልጋሉ። በመንካት ነው የበለጠ የሚማሩት። እንቅስቃሴ ያበዛሉ። Right? So stable አይደሉም። Right? So when I say stable አይደሉም ስል የሆነች ነገር ማንበብ ጀምረው ወዲያውኑ ደግሞ መንቀሳቀስ ምናምን ይጀምራሉ። So እነዚህ አይነት ተማሪዎች kinesthetic learners ናቸው ማለት ነው። እና አንድ ቦታ ራሱ መቀመጥ አይወዱም። መሳተፍ ይወዳሉ። ለምሳሌ lecture በሚሰጥበት ወቅት አንድን ነገር በመስራት ነው የበለጠ የሚማሩት፣ ቅድም እንዳልኩት ማለት ነው። ማንበብ ብዙ አይወዱም እንደዚህ አይነት ተማሪዎች። Of course problem solving ነው፣ ችግርን መፍታት ወይም አንድን problem መፍታት የሚፈልጉት practically ነው። አዳዲስ ነገር መሞከር ይወዳሉ። ሲናገሩ በ hand gesture ነው እና ደግሞ እንደዚሁ ነገሮች እንዳልኳችሁ በመንካት የበለጠ ይማራሉ። ስለዚህ እንደዚህ አይነት ተማሪዎች፣ more practical የሆኑ ተማሪዎች እንዴት ነው ማጥናት ያለባቸው ብለን ያልን እንደሆነ አንደኛው የሚያነቡትን material skim ማድረግ፣ summarize ማድረግ፣ አንድ ጊዜ በፍጥነት skim ማድረግ አለባቸው ማለት ነው። እና that is what's needed። ሁለተኛው ሲያነቡ ከ auditory learners ጋር የሚያገናኛቸው ነገር አለ። አንደኛ መንቀሳቀስ መቻል አለባቸው። ለምሳሌ ብዙ ጊዜ አይታችሁ እንደሆነ ስናጠና በቃ ወንበር ላይ ተቀምጦ ከዛ በኋላ የሆነ መደገፊያ ላይ አስቀምጦ ማንበብ library ም dorm ም የትም የተለመደ ነው። እንደዚህ አይነት ተማሪዎች ግን ይሄ በጣም ይሰለቻቸዋል። ስለዚህ አንዳንዴ ቆሞ ማንበብ ይፈልጋሉ። Right? So that's okay። ቆሞ ማንበብ ምንም ችግር የለውም። ስለዚህ ቆመን ማንበብ መልመድ ሊኖርብን ይችላል። ወይም ደግሞ እንደዛ ቢሆን የበለጠ comfortable ናቸው እንደዚህ አይነት ተማሪዎች ማለት ነው። ሁለተኛ break መውሰድ አለባቸው። 30 ደቂቃ አንብበው some 5 minutes ምናምን break፣ አንድ ሰዓት አንብበው 10 minutes break መውሰድ መቻል አለባቸው እንደዚህ አይነት ሰዎች ማለት። ምክንያቱም አንድ ቦታ ቁጭ ብሎ monotonous የሆነ ነገር መስራት አይወዱም። ታስታውሱ እንደሆነ አንዳንዶቻችሁ ታውቁ ትችላላችሁ። በጣም የምወደው Big Bang Theory የሚባል ተከታታይ ፊልም አለና ሸልደን ይባላል። ይሄ ቤት ውስጥ ነው። ቤት ውስጥ ሆኖ እንደምታዩት የ visual learner element ም አለው፣ ግን ቦርድ ላይ ነው የሚያጠናው ቤት ውስጥ ማለት ነው። እንቅስቃሴ ያለው ማለት ነው። ያ የ more attractive ነው ለእንደዚህ አይነት ሰዎች ማለት ነው። Classroom ውስጥ ፊት ለፊት ይቀመጣሉ እንደዚህ አይነት ተማሪዎች። Hands on learning ነው የሚወዱት፣ practical የሆነ learning ነው የሚወዱት። ሲያጠኑ ሲሰሩ ሞዴል መስራት፣ ለሆነ problem model መስራት engineering ከሆነ extra lab time መጠቀም አለባቸው እንደዚህ አይነት ሰዎች ማለት ነው። እና more የምናጠናውን ነገር practical ከሆነ ነገር ጋር ማገናኘት ወይም ደግሞ practical ወደሆነ ነገር እየቀየሩ ማጥናት ማለት ነው። So that is what these people need, right? So እንደዚህ አይነት እንትን ይፈልጋሉ ማለት ነው እንደዚህ አይነት ተማሪዎች። So አንዳንድ ጊዜ እንዳውም ምን ይባላል፣ የተማሩትን ነገር ወይም ያጠኑትን ነገር type ሁላ ቢያረጉት practice ስላለው ወይም መጻፍ የሚለው ነገር ስላለ፣ እንቅስቃሴ ስላለው more ይረዱታል። So the point is ራሳቸው መንቀሳቀስ አለባቸው እንደዚህ አይነት ተማሪዎች ማለት ነው፣ በሚያጠኑበት ሰዓት ማለት ነው። ስለዚህ እንቅስቃሴ የተሞላበት ጥናት፣ በተቻለ መጠን የምናጠናውን ነገር practical ወደሆኑ በ paper model መስራት ሊሆን ይችላል፣ በተለያዩ ነገሮች ሊሆን ይችላል፣ ወደዛ መቀየር መቻል አለብን ማለት ነው። እንደዚህ አይነት ተማሪዎች ይሄን ያደርጋሉ። ምናልባት ቅድም ያላነሳሁት የ visual learner ጋር በተያያዘ አሁን አሁን በጣም የመጡ በተለይ ለ visual learners እና ለ auditory learners የመጡ ነገሮች አሉ። እነሱ ምንድን ናቸው? ቪዲዮ ነው። ገብቷችኋል? ማንኛውም የምትማሩት lecture YouTube ላይ ገብታችሁ ወይም የተለያዩ ኦንላይን ትምህርት የሚሰጡ እንትኖች ላይ ገብታችሁ አንዳንዶቹ እንደ lecture አድርገው ያስተምራሉ፣ አንዳንዶቹ practically ያሳያሉ። Right, so ለምሳሌ እነዚህ kinesthetic learners practical በሆነ መንገድ እየሰሩ የሚያሳዩ lecture ኦችን ቪዲዮ አውርደው ሊያዩ ይችላሉ። ይቀርባል ማለት ነው because they show them practically than talking about it። ሁለተኛው ደግሞ ቅድም እንዳልኳችሁ ቪዲዮ in general visual, so ለ visual learners በጣም ጠቃሚ ነው። So supplement ማድረግ ይቻላል ማለት ነው። ይህን ለወደፊት በእርግጥ እናወራዋለን። በተለይ እነዚህ ኢትዮጵያ ውስጥ ወይም እኛ ሀገር classroom lecture ኦች የራሳቸው limitations አለባቸው። ከሰዓት እጥረት ጋር በተያያዘ ብዙ የራሱ የሆኑ እንትኖች አሉት እና ሁሉን አሁን ያላቸውን auditory learners፣ visual learners፣ በተለይ kinesthetic learners ን ያሳተፈ approach ላይኖር ይችላል class ውስጥ ማለት ነው። ስለዚህ እኛ ምን ማድረግ አለብን የሚለው ለወደፊት እናየዋለን፣ በተጨማሪ ሁለተኛው class ላይ ማለት ነው። አሁን ግን ከምንም በላይ ማየት ያለብን which type of learners are we? We need to know that. Once we know that, then of course ያን approach ተከትለን ማጥናት እንችላለን ማለት ነው። ስለዚህ በተቻለ መጠን keyword ኦችን መጠቀም፣ symbol ኦችን መጠቀም፣ right? Symbol of course ከ visual learners ጋር አብሮ ይሄዳል። At same time kinesthetic learners ጋር ይሄዳል። ምክንያቱም in kinesthetic learners one of the problem is you can't change everything into practice። ሁሉን ነገር ወደ practice መቀየር አንችልም። እንደዚህ አይነት ተማሪዎች በጣም የተለየ environment ነው የሚያስፈልጋቸው አንድን ነገር ለመማር ማለት ነው። እንዲያውም አንዳንድ ጊዜ የበለጠ ውጤታማ የሚሆኑት ለምሳሌ engineering ዩኒቨርሲቲ ገብተው ከሚያጠኑ TVET ላይ practical የሆነ ነገር ቢማሩ በጣም excel ሊያደርጉ ይችላሉ። በጣም ከምትጠብቁት በላይ ማለት ነው። ወይም engineering ትምህርት በጣም practice oriented ቢሆንላቸው የበለጠ ውጤታማ ይሆናሉ እንደዚህ አይነት ተማሪዎች ማለት ነው። ስለዚህ ራሳቸው ማወቅ ያለባቸው ግን ምንድነው፣ whatever environment they are learning is, በተቻለ መጠን ወደ ሞዴሎች መቀየር፣ በወረቀት በ paper ምናምን ሊሆን ይችላል ነው፣ practice ማድረግ፣ ወደ ተግባር መቀየር that's what's very important. So see to it, right? ከእናንተ context ጋር እንዴት ይሄዳል የሚለውን እዩና ወደ practice በመቀየር ተማሩ። ስለዚህ ይህ ሰዎች ብትነግሯቸው ወይም መጽሐፍ ቁጭ ብላችሁ አንብቡ ብትሏቸው they may do it, but still the best approach for them is show them in a lab. Lab ውስጥ ገብተው ቢሰሩት ይሻላቸዋል, right? So ራሳችሁን እዩና ከዛ ጋር እንትን በሉ ማለት ነው። ምናልባት የመጨረሻውና በጣም የተለመደው read write learning የሚባለው፣ ይሄን የተለመደው ስለ of course በነገራችን ላይ በጣም አብዛኛው ሰው visual learner ነው። በብዙ ጥናቶች የሚያሳዩት አብዛኛው ሰው visual learner ነው። Read and write አለ። Read and write of course በጣም advanced የሆነ learning style ለምንድን ነው? በማንበብ ላይ የተመሰረተ ነው። አንዳንድ ቅድም ካየናቸው የሚገለበጡ ነገሮች አሉ። ለምሳሌ እንደዚህ አይነት ተማሪዎች ማንበብ ነው የሚፈልጉት፣ clearly note መጻፍ ነው የሚፈልጉት። Even የተሰጣቸውን idea የተነገራቸውን ነገር ሁላ በጽሁፍ ማስቀመጥ ይፈልጋሉ። Right, they want to write it down, whatever they heard። የሰሙትን ነገር ሊሆን ይችላል፣ ያዩትን ነገር ሊሆን ይችላል፣ even picture ኡን ላይ ያዩትን፣ right, reaction ኦችን፣ action ኦችን፣ chart ኦችን ምናምን ሁላ ወደ word መቀየር ነው የሚፈልጉት ማለት ነው። እንደዚህ አይነት ተማሪዎች በጣም ቆንጆ የሚሆነው ለምሳሌ ሲያጠኑ አንድን ነገር ካነበቡ፣ ይሄ ለወደፊት የምናየዋለን። አንድን ነገር ካነበቡ በኋላ ሄደው ያንን concept ኣቸውን test የሚያደርጉበት ጥያቄ ቢሰሩ፣ ይሄ በእርግጥ ለሁሉም በኋላ ላይ በሚቀጥለው topic ኣችን ላይ እናየዋለን፣ ለሁሉም ይሆናል። እንደዚህ አይነት ነገር ቢሰሩ በጣም ውጤታማ ይሆናሉ። ነገሮችን list ማድረግ፣ rearrange ማድረግ፣ hierarchy ዎችን በ point በ point ማስቀመጥ፣ ይሄ የተለመደው ሁላችንም የምናደርገው። ለምን የምናነባቸው መጽሐፍት የሚሰጡንም lecture ኦች በሙሉ እዚህ ላይ የተንተራሱ ናቸው፣ ጽሁፍ ላይ የተንተራሱ ስለሆኑ ማለት ነው። ስለዚህ እነዚህ ሰዎች of course ይህንን ነው መከተል ያለባቸው። በመጽሐፍ የሚያዩትን ነገር በሙሉ they need to write down። ሲጽፉት ወደ note ሲቀይሩት diagram እንኳ አይተው ያን diagram በ text መልክ ይሄ ማለት እንደዚህ ነው፣ ይሄ ማለት እንደዚህ ነው ብለው ሲያስቀምጡ በተሻለ መልኩ ያን information retain ያደርጋል ወይም አይምሯቸው ውስጥ ይቀራል። ሁለተኛ ደግሞ they feel very comfortable። እነዚህ category ዎች የሚያስፈልጉት ለምንድን ነው? በዋናነት በምን አይነት መልክ ነው የተሻለ የምንማረው፣ የትኛው የበለጠ ከኛ ጋር ይስማማል፣ comfortable ነው የሚለውን ነገር እንድናቅ ነው የሚረዳን ማለት ነው። ትልቁ ጥቅሙ ይሄ ነው። Right? ትልቁ ጥቅሙ ይሄ ነው። ይሄ ማለት ግን በየትኛው መንገድ ነው የተሻለ የምናጠናው የሚለው አውቀን are we auditory ነን ወይ፣ በመስማት ነው ወይ፣ visual ነን ወይ፣ በማየት ነው ወይ፣ kinesthetic ነው ወይ፣ በመስራት ነው ወይ፣ በማንበብና በመጻፍ ነው ወይ የሚለውን ነገር ስናይ በራሱ በቂ አይደለም። ተጨማሪ ነገሮች ያስፈልጋሉ። ስለዚህ ለወደፊት የምናያቸውን highlight ሰጣችኋል። በእርግጥ ቅድም እንዳልኳችሁ ከዚህ ከ writing ጋር በተያያዘ ማሰብ ያለብን ነገር even ለምሳሌ አይታችሁ እንደሆነ ብዙ ጊዜ ዩኒቨርሲቲ ውስጥ handout ነው የሚሰጠው። Handout በባህሪው አጭር ነው፣ right? ለ visual learners ቆንጆ ሊሆን ይችላል። ነገር ግን even kinesthetic learners ቆንጆ ሊሆን ይችላል። ለሚያነቡ ሰዎች ግን ወይም ማንበብ ለሚወዱ ሰዎች ግን በቂ አይደለም። ስለዚህ እነዚህ ሰዎች ማድረግ ያለባቸው ሄደው ያንን topic discuss የሚያደርግ መጽሐፍ ማንበብ መቻል አለባቸው። ምክንያቱም ሲያነቡ ነው የተሟላ information የሚያገኙት። ሲያጥር አይደለም የሚወዱት፣ ሲረዝም ሲብራራ በጽሁፍ ነው የበለጠ የሚወዱት። እንደዚህ አይነት ሰዎች ከሆናችሁ don't only rely on your handout, go and read books which explain those concepts። እነዛን concept ኦች የሚያብራራ መጽሐፍ ሄደን ማንበብ መቻል አለብን ማለት ነው። ጽሁፎች፣ note ኦች ማንበብ መቻል አለብን ማለት ነው። ራሳችንን መጻፍ። ስለዚህ እነዚህ ሰዎች ቅድም አሁን auditory ላይ መስማት መናገር እንዳሉ ሁሉ እነዚህ read and write ላይ rely የሚያደርጉ ሰዎች ደግሞ they both read and also write። ቢጽፉት ያን ነገር የበለጠ ውጤታማ ይሆናል። ግን እንዳልኳችሁ ይሄ በቂ አይደለም። አንዳንድ ጊዜ መማር ለምንድን ነው የሚያስፈልገው? In the first place, right? So why do we learn? በሚቀጥለው እንዳውም ከተመቸኝ አንድ ትንሽ ምሳሌ የሚሆን ሰው ላቀርብላችሁ እወዳለሁ። እዚሁ person that I know። አንደኛው memory ያስፈልጋል። በተለይ ከትምህርት ጋር የተገናኘው አላማው ብዙ ጊዜ የሆነ ትምህርት እንማራለን፣ ፈተና እንፈተናለን። ጥሩ ውጤት ለማምጣት የተማርነውን ነገር ማስታወስ አለብን ፈተናው ላይ። So the idea is ለፈተና ነው ማለት ነው፣ recall ለማድረግ ማለት ነው። እና መልሰን አስታውሰን ያንን information ተጠቅመን ፈተና ላይ የሚሰጠንን መልስ ለመመለስ ነው ማለት ነው። ግን አንዳንድ ጊዜ በ normal ህይወታችንም ውስጥ ለምሳሌ አሁን ተምራችሁ ጨርሳችሁ ስትወጡም ስራ ላይም እነዛን information ኖች recall ማድረግ ትፈልጋላችሁ፣ ደግሞ ልትጠቀሙባቸው ትፈልጋላችሁ እነዛን እውቀቶች፣ right? ስለዚህ አእምሯችን ውስጥ አንድ ነገር እንዴት ነው እንዲቀር የምናረገው? አንድ ነገር ለረጅም ጊዜ long term memory ውስጥ እንዲቀር የምናደርገው በምን አይነት መንገድ ብናጠና ነው የሚለውን እናያለን። ለምሳሌ ብዙ ተማሪዎች ይሄን ያነሱታል። ዩኒቨርሲቲ ውስጥ እኔም የሚያነሱ ጓደኞች ነበሩ። አንድ ነገር ሲያነቡ ተማሪዎች understand ያደርጉታል፣ ምንም ችግር የለም፣ ገብቷቸዋል፣ ለእነሱ ገብቷቸዋል። I mean ፈተና ቢመጣ ምንም ችግር የለም። ፈተና ውስጥ ከገቡ በኋላ ግን even የሰሩ ከመሰላቸው በኋላ then ፈተናው ሲመጣ ውጤቱ በጣም የተለየ ይሆናል። አሁን ይሄ ከምን ጋር ነው የሚያያዘው? ይሄ illusion of knowing ይባላል እና ያወቅነው የተረዳነው ይመስለንና actually ግን አልተረዳነው። በጣም አንዱ ሰዎች ከሚሳሳቷቸው ነገሮች ውስጥ ወይም እንደ ሰው የምንሳሳተው ነገር ውስጥ አንዱ አንድ information ስናገኝ ይሄንንማ እንዴት ረሳዋለሁ? በጣም ቀላል ነው። ስልክ ቁጥር ከሰው መቀበል፣ የሰው ስም ቅድም እንዳልኳችሁ፣ or ደግሞ የሆነ ነገር ማንበብ፣ ይሄንማ ረሳውም ችግር የለውም እንላለን። Memory እንደዛ አይሰራም። የራሱ የሆነ ስትራቴጂ ይፈልጋል። ያ strategy conventional አይደለም። ይህ ዝም ብለን እኛ በምንሞክረው መንገድ የሚሰራ አይደለም። ስለዚህ የሚቀጥለው topic ላይ የምናየው ያነበብነውን ነገር ለረጅም ጊዜ አእምሯችን ውስጥ እንዴት እንዲቀር እናደርጋለን፣ both for exam purpose as well as ደግሞ ለወደፊት ህይወታችን ላይ የምንጠቀምበት ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ ምናልባት ማወቅ የሚባለው ነገር ራሱ ወይም መማር የሚባለው ነገር purpose ኡ ምንድን ነው in our life? አሁን ኢትዮጵያ ውስጥም ሆነ በዓለም ላይ እየተቀየሩ ያሉ ነገሮች አሉ everywhere እና እነዚህ ነገሮች እንዴት ነው የምንረዳቸው የሚለውን ነገር እናያለን ማለት ነው። So next time, in simple words, እንዴት አንድ የተማርነውን ነገር memory ያችን ውስጥ ማስቀረት እንችላለን። That's what we are going to see next time ማለት ነው። So to summarize what we have discussed today, ዛሬ ያለውን ነገር summarize ለማድረግ አንደኛ የትኛው category ውስጥ ነው ያለነው? ሁለተኛ Necessarily አንዱ category ውስጥ ብቻ ላንሆን እንችላለን። Combinations ሊሆኑ ይችላል። አንደኛው auditory እና visual ልንሆን እንችላለን። የተያያዙም ናቸው በትንሽ በትንሹ ማለት ነው። እንደዚሁም ደግሞ kinesthetic ብቻ ልንሆን እንችላለን። ወይም ደግሞ በማንበብ ብቻ read and write ላይ ብቻ focus የምናደርግ ልንሆን እንችላለን። So የትኛው category ውስጥ ነው ያለን? ያን ካወቅን በኋላ ለዛ የሚሆኑ ቅድም ያልናቸውን ለእያንዳንዱ ያነሳናቸውን ስትራቴጂዎች መከተል። Auditory ከሆን ጓደኛ record አድርጎ መስማት፣ visual ከሆን ሁሉን ነገር በተቻለ መጠን ወደ chart፣ ወደ picture፣ visually carried ወደሆኑ እንትኖች መቀየር መቻል አለብን ማለት ነው። Message ኦችን we need to carry them visually ማለት ነው። ወደዛ ማድረግ መቻል አለብን። Kinesthetic ከሆንን በትንሹ ከእንቅስቃሴ ጋር የተያያዘ፣ break ከመውሰድ ጋር የተያያዘ፣ ወደ ተግባር ነገሮችን ከመቀየር ጋር የተያያዘ መሆን መቻል አለበት ማለት ነው። Read and write ከሆነ as we usually do more ግን ቅድም እንዳልኳችሁ አንድ አሁን ያለንበት የትምህርት approach ወይም practice ዩኒቨርሲቲ ውስጥ handout መስጠት ነው። ለ readers and writers ይሄ ትንሽ የራሱ ውስንነቶች አሉበት። So we need to go and read more explanation about that and write ማለት ነው። So I hope ይሄ ትንሽ ይረዳችኋል ብዬ አስባለሁ። Next time ሁለተኛው ክፍል ላይ ደግሞ የበለጠ ስለ እንዴት አድርገን ብናጠና አእምሯችሁ ውስጥ እንዲቀር እናደርጋለን፣ long term memory ውስጥ እንዲቀር እናደርጋለን የሚለውን እናያለን ማለት ነው። በጣም በጣም አመሰግናለሁ። Thank you guys, and comment እና ሀሳብ ካላችሁ ላኩልኝ። So based on that ደግሞ የበለጠ የተለያዩ ቪዲዮዎችን ላዘጋጅላችሁ ሞክራለሁ ማለት ነው። Thank you፣ ለዛሬ ይበቃናል።